የተከበራችሁ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች፣ የተከበራችሁ በዓሉን ለመታደም ከመላ አገሪቱ የመጣችሁ የኢትዮጵያ ሕዝቦች ተወካዮች፣ የተከበራችሁ የዘንድሮ በዓል አዘጋጅ የሆናችሁ የሐረሪ ክልል ሕዝቦች፣ ክቡራን የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች፣ የሚዲያ አካላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም ውብ ባህሏን፣ ረጅም የከተማነት ስሟን እንዲሁም ዘመን ተሻጋሪ ቅርሶቿን ተንከባክባ በቆየችውና ከሀገራችን አልፎ የዓለም ቅርስ በሆነችው፣ ወደፊትም የሜዲካል ቱሪዝም ጨምሮ የሀገራችን የቱሪዝም ማዕከል እንድትሆን በተመረጠችው ታሪካዊቷ ሐረር ከተማ ውስጥ በመካከላችሁ ተገኝቼ በአገር አቀፍ ደረጃ ለ11ኛ ጊዜ ሕገ መንግስታችን ለዴሞክራሲያዊ አንድነታችንና ለህዳሴያችን በሚል መሪ ቃል በመከበር ላይ በሚገኘው የኢትዮጵያ ብሔሮች ብሔረሰቦች በዓል ለመታደም በመቻሌና ይህንን መልእክት ለማስተላለፍ እድሉን በማግኘቴ የተሰማኝን ልባዊ ደስታ እንድገልጽ ፍቀዱልኝ። በዚህ አጋጣሚ በዓሉ የሕዝቦችን እኩልነት፣ አብሮ የመኖርና የመቻቻል እሴቶችን ለማጎልበት ያለውን ከፍተኛ ፋይዳ በቅጡ በመገንዘብ የቦታ ርቀትና የሁኔታዎች አለመመቻቸት ሳይገድባችሁ ይህንን ቀን ከኛ ጋር ለማክበር በዚህ ስፍራ የተሰበሰባችሁ የኢትዮጵያ ብሔሮችና ብሔረሰቦች ተወካዮች፣ እንዲሁም በያላችሁበት ቦታ ሆናችሁ በዓሉን በድምቀት በማክበር ላይ የምትገኙ የኢትዮጵያ ዜጎችና ወዳጆቻችን እንኳን ለዚህች ታሪካዊ ቀን አደረሳችሁ አደረሰን ለማለት እወዳለሁ። አያይዤም የኢትዮጵያ ብሔሮች ብሔረሰቦች ቀን በአማረና በደመቀ ሁኔታ እንዲከበር ያላሰለሰ ጥረት ላደረጋችሁ የሐረሪ ሕዝብ ብሔራዊ ክልላዊ መንግስት አካላትና አመራሮች እንዲሁም ለእንግዳ ተቀባዩ የሐረር ሕዝብ ልባዊ ምስጋናዬን አቀርባለሁ። የተከበራችሁ የኢትዮጵያ ሕዝቦች፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ የሰው ዘር መገኛ፣ የሳባ፣ የአክሱም፣ የላሊበላ፣ የጎንደር፣ የሐረር ጥንታዊ ስልጣኔዎችና የአዳል፣ የሀዲያና የመሳሰሉ ቀደምት ሱልጣኔቶች ባለቤት እንዲሁም የቡና፣ የጤፍ፣ የዱራም ስንዴ፣ የእንሰት እና የበርካታ ብርቅዬ እንስሳትና እጽዋት መገኛ ሀገር ናት። ከዚህ በተጨማሪም ሀገራችን በአንጋፋና ጥንታዊ የዴሞክራሲ ስርዓትነቱ በቅርቡ በዓለም አቀፍ ቅርስነት እውቅና የተቸረው የኦሮሞ የገዳ ስርዓትም ባለቤት ናት። ሁሉም ብሔር ብሔረሰቦቿና ሕዝቦቿ ለታሪኳ፣ ለባህሏ፣ ለገናናነቷ አስተዋጽኦ ያደረጉባት ጥንታዊት አገር ናት። እነዚህ ሕዝቦቿ ቅኝ ግዛትን መክተው አገራችንን በነጻነት በማቆየታቸው የጥቁር ሕዝቦች ሁሉ የነጻነት ተምሳሌት ለመሆን በቅተናል። ለዚህም ነው የብሔር ብሔረሰቦችና ሕዝቦቻችን የቃል ኪዳን ሰነድ የሆነው ሕገ መንግስታችን ገና ከመግቢያው እነዚህን የሕዝቦቿን መልካም እሴቶች፣ የጋራ ጥቅሞችና አመለካከቶች እንዲሁም ስነ ልቦናና እምነቶች ማጎልበት ብሎም ከታሪካችን የወረስናቸውን ብዙህነትን የማያስተናግዱ የተዛቡ ግንኙነቶችን ማረም መሆኑን የሚያሰምርበት። ከዚህ አኳያ ስናየው የዘንድሮ የኢትዮጵያ ብሔሮችና ብሔረሰቦች ቀን መሪ ቃል ሕገ መንግስታችን ለዴሞክራሲያዊ አንድነታችንና ለህዳሴያችን መባሉ ተገቢና ትክክል ይሆናል። ዛሬ ለ11ኛ ጊዜ የኢትዮጵያ ብሔረሰቦችን ቀን ስናከብር ገና ህገ መንግስታችንን ስናጸድቅ የገባነውን ቃል ኪዳን ለማጽናት በተግባርም ይበልጥ ለማስመስከር በማሰብ ነው። እኛ ኢትዮጵያውያን ውብ የሆኑ የብዙ ቋንቋዎች፣ ባህሎችና ማንነቶች መገለጫ ስንሆን ከታሪካችን የወረስናቸውን የተዛቡ ግንኙነቶች በአብዛኛው ያረምንና የጋራ ጥቅሞቻችንን ይበልጥ ለመጎናጸፍ በአንድነትና በተደጋጋፊነት ለማሳደግ የገባነውን ቃል ኪዳን ለባለፉት 22 ዓመታት በተግባር እየተረጎምን የምንገኝ ህዝቦች ነን። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ በዚህ ጽኑ መሰረት ላይ በመታነጽም ጠንካራና የበለጸገች ኢትዮጵያን ለመገንባት እየተጋን እንገኛለን። ኢትዮጵያ የምትገኝበት የአፍሪካ ቀንድም ሆነ በአህጉራችን አፍሪካ እንዲሁም በዓለም ህብረተሰብ ዘንድ በልጆቿ አኩሪ ስራዎች ይበልጥ ተሰሚነቷ እንዲጎላ ለማድረግ ይህ የኢትዮጵያነት መንፈስ በሁላችንም ልብ በጥልቀት መስረጽ ይኖርበታል። የአገር ፍቅር ማለት የህዝቦቿ ፍቅር በመሆኑ በመተሳሰብና በመከባበር እንዲሁም በጋራ ተጠቃሚነት ላይ የተመሰረተ የሀገራዊ አንድነት በውስጣችን ይበልጥ መጠናከር ይኖርበታል። የኢትዮጵያ ህዝቦች የራሳቸው ማንነት ያላቸውን ያህል የጋራ የሆነ ጠንካራ ኢትዮጵያዊ ማንነትም አላቸው። በዚህ ኢትዮጵያዊነት መንፈስ በመመራትም እጅግ ውስብስብና ፈታኝ በሆነው የወቅቱ የዓለማችን ሁኔታ ውስጥ አገራችን በድል ጎዳና እንድትገሰግስ ሁላችንም ታላቅ ወገናዊ ኃላፊነት በጫንቃችን ተሸክመናል። ሀገራችን ኢትዮጵያን በሙሉ ልባችን ወደናትና አክብረናት የህዝቦቿ ጠንቀኛ ጠላት የሆነውን ድህነት ጠራርገን ለማስወገድ እንዲሁም እስካሁኑ በተገኙ ተስፋ ሰጪ ድሎች ቀና ማድረግ የጀመርነውን አንገታችንን መልሰን ላናጎብጥ ጠንክረን መስራት ያለብን ይሆናል። የባለፉት 15 ዓመታት የሀገራዊ ተሃድሶ እንቅስቃሴዎች በህዝቦቿ ያልተቋረጠ ተሳትፎና ውጤታማነት ኢትዮጵያችንን በዓለም ቀዳሚ ፈጣን እድገት የተመዘገበባት ሀገር አድርጓታል። ከዚህም ፈጣን እድገትም ህዝቦቿ ደረጃ በደረጃ በመቋደስ ላይ ይገኛሉ። በተከታታይ የተመዘገበው ፈጣን እድገታችን የፈነጠቀው የተስፋ ፋና በኢትዮጵያ ህዝቦች ዘንድ ተጨማሪ የእድገት ጥማት እንዲሁም ከፍተኛ ፍላጎቶችን ቀስቅሷል። መንግስትም ይህ ውጤት እንዲመጣ በጠራ የልማት ጎዳና ህዝቦቿን በማስተባበርና በመምራት የሚደነቁ ስራዎችን ሰርቷል። ከዚሁ በተቃራኒም በህዝባችን ይሁንታ ያገኘነውን የመንግስት ስልጣን ተጠቅመን ፈጣን ለውጦች እንዳስመዘገብን ሁሉ ይህንኑ ስልጣን በአግባቡ ባለመጠቀም አንዳንዴም የለውጥ መሳሪያ ከማድረግ ይልቅ ለውጡ ቢመጣም ባይመጣም በዚሁ ስልጣን ተጠቅሞ የግል ኑሮ መሰረት የማድረግ ዝንባሌዎችና ተግባሮችም ታይተዋል። በጥቂቶች ዘንድም የህዝብና የመንግስት ሀብትን አላግባብ ለራስ ብልጽግና መጠቀም፣ ለምሳሌ መሬትን፣ ከግብርና ቀረጥ የሚሰበሰብ ሀብትን፣ የመንግስት ግዢዎችን፣ የባንክና የማይክሮፋይናንስ ብድር አቅርቦት እንዲሁም የመንግስት አገልግሎትን ለመስጠት መማለጃዎችን መጠየቅን ወዘተ የመሳሰሉ ብልሹ አሰራሮችና ሙስናም መንጸባረቁን አይተናል። የሀገራችንን ብሔሮች፣ ብሔረሰቦችና ህዝቦችን በአንድ ኢትዮጵያዊነት መንፈስ በማየት ለሁሉም እኩል እድል፣ ተሳትፎና ተጠቃሚነት እንዲጎለብት በሕገ መንግስታችን የተቀመጠውን ዲሞክራሲያዊ ኢትዮጵያዊ አንድነትን ለማበልጸግ እጅግ አበረታች ስራዎችን የሰራነውን ያህል እነዚህን እሴቶች የሚጎዱ ተግባራትም በጠባብነትና ትምክተኝነት አስተሳሰብ በመነዳት እዚህም እዚያም ጉዳቶችን ሲያስከትል ተመልክተናል። የተከበራችሁ የኢትዮጵያ ህዝቦች፣ ክቡራትና ክቡራን፣ እናም የዛሬውን 11ኛውን የኢትዮጵያ ብሔሮችና ብሔረሰቦች ቀን ስናከብር እስካሁን ያገኘናቸውን አስደናቂ ድሎችና ውጤቶችን አስፋፍተንና አጎልብተን ለመቀጠልና በሂደትም የታዩትን የተሳሳቱ አስተሳሰቦች እንዲሁም ሕጸጾች በጽናት ታግለን ለመቀነስና ለማስወገድ የጀመርነውን በጥልቀት የመታደስ ሀገራዊ ንቅናቄ በጥራት ማስኬድና ማስፈጸም እንዲሁም መፈጸም ይገባናል። ይህ ንቅናቄ በመሪው ፓርቲ ኢህአዴግና አባል ድርጅቶቹ እንዲሁም አጋሮቹ ተጀምሮ በዚሁ ሳያበቃ መላውን የሀገራችንን የተለያዩ የህብረተሰብ ክፍሎችን የማደስ አቅምና ጉልበት ያለው እንቅስቃሴ እንዲሆንም ይጠበቃል። የዛሬ 15 ዓመት ገዳማ የተለኮሰው አገራዊ የተሃድሶ እንቅስቃሴ አሁን ለተጎናጸፍናቸው ድሎችና ውጤቶች እንዳበቃን ሁላችንም የምንገነዘበው በመሆኑ ይህንኑ የተሃድሶ እንቅስቃሴ ይበልጥ ጥልቀት እንዲኖረው ማድረግ እስከቻልን ድረስና ህብረተሰባዊ የለውጥና የተሃድሶ እንቅስቃሴ እስካደረግነው ድረስ ያለ ጥርጥር አሁን የገጠሙንን የአስተሳሰብ የዝንባሌ እጥረቶችና ተከትሎም የተግባር ጉድለቶች እንዲሁም ህብረተሰቡ የሚማረርባቸውን የአገልግሎት አሰጣጥ ተግዳሮቶችን ለመፍታት የሚጀመርበት ሁኔታ የመፍጠር አቅምና ጉልበት ይኖረዋል። በመሆኑም ሂደቱ ውጤታማ ሊሆን የሚችለው በመላው የኢትዮጵያ ህዝቦች የነቃና የማያቋርጥ ተሳትፎ በመሆኑ የዚህን ክብረ በዓል ቀን ምክንያት በማድረግ ለመላው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ይሄ ተሳትፏችሁ ጎልብቶ እንዲቀጥል ከአደራ ጭምር ጥሬን ለማቅረብ እፈልጋለሁ። የኢትዮጵያ ብሔሮችና ብሔረሰቦች ጠንካራ ኢትዮጵያዊ አንድነትና መንፈስ ጎልብቶ ይቀጥላል። አመሰግናለሁ።